ታቦተ ጽዮን እኛ ጋ ናት። የክርስቶስ መስቀልም ደግሞ የነጠበበት እኛ ጋ ነው። ባለጠጎች ነን እኛ፣ እግዚአብሔር ባርኮናል። ኢትዮጵያ ሀገር እግዚአብሔር ናት። ስለዚህ ደስ ይላል። በርቱ። ሃይማኖታዊ መስመራችንን እንዳይለቅ። ክርስትና ማለት ደመራ በዓል ማለት ኦርቶዶክስ መጠጣት አይደለም፣ መስከር አይደለም፣ በሱስ መጠመድ አይደለም። መስቀሉን አንጠልጥለን መስቀሉን ማስከበር አለብን። በልባችን ላይ ያለውን ነገር በተግባርም መግለጥ አለብን። እንደምን ዋላችሁ? እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። ደብዝዟልና ተበላሽቷልና በኃጢአት ወድቋልና ከኔ ሳይሆን ከነሱ ነው የጎደለው ብሎ አልተወንም። ምንድን ነው ያደረገው? 99ኙን በሰማይ ትቶ አንዱን ሰው ፍለጋ ወደ ምድር መጣ። ስለዚህ በማዕከለ ምድር በቀራንዮ አደባባይ በመስቀል ላይ እርግማናችንን ሁሉ ተሸክሞ፣ በደላችንን ሁሉ ተሸክሞ፣ ሰው ዛሬ የራሱን ኃጢአት ተሸክሞ ተጠያቂ መሆን በማይፈልግበት ዓለም ውስጥ እርሱ ግን የሁላችንን በደል ተሸክሞ ተጠያቂ ሊሆን መጣ። የሚወዱንን ሰዎች ዛሬ መውደድ አልቻልንም። የሚወዱንን መውደድ አቅቶን በምንቸገርበት ዓለም የምንጠላውን እኛን ወዶ በማዕከለ ምድር በቀራንዮ አደባባይ በመስቀል ላይ እርቃኑን ዋለ። እንገባና ከጥልቁ ወደ ላይ ይመታዋል። ከስር ሆኖ ካልመታው ወደ ላይ መንሳፈፍ አይችልም። ክርስቶስ ኢየሱስም በጣም ዝቅ ብሎ ወደ ጨለማ መቃብር ወርዶ ሁላችንን ከፍ አደረገ። በመስቀሉ ጠላታችን ዲያብሎስን ቀጠቀጠው። ወደ ላይም ነው ወደ ጎንም ነው፣ የተመሳቀለ ነው። ወደ ላይ ያለው ከእግዚአብሔር መገናኘታችንን ይገልጣል። ወደ ጎን ያለው ደግሞ ሰዎች ከሰዎች ጋር መገናኘታችንን፣ መፋቀራችንን፣ መዋደዳችንን፣ ህብረት መፍጠራችንን የሚያሳይ ነው። አካላዊነትን የሚያሳይ ነው። ስለዚህ አምላካችን ኢየሱስ ክርስቶስ በመስቀሉ ጠላታችንን ቀጠቀጠ። እስከ ሶስተኛው መቶ ክፍለ ዘመን ማለት እንግዲህ ከመጀመሪያው ስንነሳ ክርስቶስ ሞቶ እንደተነሳ መስቀሉ ድውይ ይፈውሳል፣ ሙት ያነሳል፣ እውር ያበራል። ክርስቶስን የገደልነው ተአምር አረገ ብለን ነው። እርሱ ደግሞ ሞቶ ተነስቶ አረገ ይላሉ ክርስቲያኖች። እሱ እንኳን አሁን ተአምር እያደረገ ሙት እያነሳ በናዝሬት፣ በገሊላ፣ በተለያዩ ቦታዎች ውስጥ ተአምር ሲያደርግ እኛ ባናይ መስቀሉ ግን እያደረገ ነው። ስለዚህ መስቀሉን ለምን አንቀብረውም ብለው ቀበሩት። ለ300 ዓመት ቆሻሻ ሲጣልበት ቆየ። ንግሥት እሌኒ የምትባል ባሏ ነጋዴ ነውና ይቅርታ፣ ባሏ አንድ ነጋዴ ከባሏ አጣልቷት በዚህ ምክንያት ወደ ባህር ተጥላ ነበረ። ባህር ውስጥ ሆና ምንድን ነው የተሳለችው? ከዚህ ባህር ውስጥ ብታወጣኝ፣ ከዚህ ሳጥን ውስጥ ብታወጣኝ የክርስቶስን መስቀል፣ ክርስቶስ መስቀልህን አስቆፍሬ አወጣለሁ ብላ ስለተሳለች ከዛም ተረፈች። ከባህሩ ዳር ተገኘች። ንጉሥ አገባት። ቆስጠንጢኖስን ወለደች። ቆስጠንጢኖስ ምን አደረገ? ካሁን በኋላ አለ የምትፈልጊውን ጠይቅኝ አላት። የምፈልገው የክርስቶስ መስቀል ተቆፍሮ ካለበት ቦታ እንዲወጣ ነው። አይሁድ ጠላቶች ቀብረውታል አለችው። ሰራዊት መደበላት። ወርቅ፣ ብር፣ ነሐስ የምትፈልገውን አልማዙን፣ ገንዘቡን ሰጣት። ሰራዊት መድቦላት ሄዳ በዛሬው ዕለት ታሪክ ጠይቃ ክሪያኮስ የሚባል ሰው የት ነው የክርስቶስ መስቀል ስትለው አባቴ ቅድመ አያቶቼ እዚህ ቦታ ነው ይላሉ ብሎ ጎልጎታን ተራራውን ጠቆማት። ከዛ በኋላ ሶስት ተራራዎች አሉ። ከሶስቱ ተራራዎች ውስጥ ደመራው ልክ አሁን እንደደመራችሁት እንደደመር ነው። እንጨቱ እርጥቡም ዕጣን ሲጨመርበት ዕጣኑ ጤሰና ቦታው እዚህ ነው እያለ ዕጣኑ ጠቆመ። በዛ አማካይነት በዛሬው ዕለት ደመራ ተደመረ፣ ቁፋሮውም ተጀመረ። መጋቢት 10 ቀን የክርስቶስ መስቀል ተቆፍሮ ወጣ። ተቆፍሮ ሲወጣ ከሁለት ወንበዴዎች ሽፍቶች ጋር ነበር አንድ ላይ የቀበሩት። የፈያታዊ ዘየማንን በቀኝ የተሰቀለውን ወንበዴ አምጥተው ሙት ሲያነሱበት ሙት አላነሳ አለ።
ምንም ተአምር አላደርጋል። ሁለተኛውም እንደዛው። የክርስቶስ መስቀል ግን አበራ። ከሩቅ ያዩት ሁሉ ደመ መለኮት የነጠበበት ስለሆነ ክርስቶስ የማይሞት አምላክ የእኛን ስጋ ለብሶ ባህሪያችን ባህሪው አድርጎ እዛ ላይ ስለተሰቀለ አካባቢው ብርሃን ሆነ። መስቀሉ አበራ፣ ልክ እንደ ፀሐይ ጮራ። ተዘመረ፣ እልል ተባለ፣ ሙታን ተነሱ፣ ድውያን ተፈወሱ በክርስቶስ ማለት። ስለዚህ ያ መስቀል እስከ ሶስተኛው መስቀል ምልክታችን ነው፣ ኃይላችን ነው፣ ድል የምናደርግበት ነው። መስቀልኛ መንገድ ላይ ራሱ ሰይጣን መቅረብ አይችልም፣ ይቃጠላል፣ አይወድም። ለዚህ ነው የምናማትበው፣ በአንገታችን ላይ የምናስረው፣ በወርቅ፣ በአልማዝ፣ በተለያየ በእንጨት፣ በተለያየ ነገር፣ በቀንድ በተለያየ ነገር መስቀሉን ምልክት አድርገን እናስራለን። እስከ ሶስተኛው መቶ ክፍለ ዘመን፣ እስከ ቆስጠንጢኖስ መነሳት፣ እስከ መክሲሚያኖስ መክሰም ድረስ በ10ሩ የሮማ ቄሳሮች ክርስቲያኖች ክር ማሰር አይችሉም። በፍጹም ወንጀል ነው፣ ያስገድላል፣ ያሳስራል። በአደባባይ ለአንበሳ እንዲሰጡ አንበሳ እንዲበላቸው ይደረጉ ነበረ። ስለዚህ መስቀልን ማሰር አይቻልም ነበረ። ነገር ግን ንግሥት እሌኒ ልጇ ቆስጠንጢኖስ ነግሶ በመስቀሉ አማካይነት በሰማይ ላይ ባየው መስቀል ጠላትን ድል ስላደረገ ከአሁን በኋላ አለ አብያተ ጣዖታት ይፍረሱ፣ አብያተ ክርስቲያናት ይታነጹ፣ የመስቀሉ ክብር ከፍ ይበል ተባለ። ከዛን ጊዜ ጀምሮ የክርስቶስ መስቀል ይከበራል፣ ይከብራል። እኛም አክብረን እንከብራለን። ስለዚህ ይሄ መስቀል አንዱ ያው ታውቃላችሁ፣ መስቀላችን መጥቶ ይሄ መስቀል ያለው ግሸን ማርያም ነው። በአምባሰል ተራራ ላይ ነው ያለው። ያመጡት ደግሞ መጀመሪያ አጼ ዳዊት ናቸው። አጼ ዳዊት ያመጡት ለምንድን ነው? በግብፅ ይኖሩ የነበሩ ጳጳሳት የግብፅ መንግስት ጫናና ግፍ ሲያደርግባቸው ወታደር ላኩልኝ ከኢትዮጵያ አለና ለአጼ ዳዊት ደብዳቤ ጻፈ። አጼ ዳዊት ክተት ሰራዊት ምታ ነጋሪት ብለው ሄዱ። ሱዳን ካርቱም ጋር ሲደርሱ ያ ለምን እዛ ድረስ ሰራዊቴን አደክማለሁ፣ አባይን ለምን አልገድብም አሉ። የአባይ ግድብ ዛሬ አይደለም የተጀመረው። አባይን ለምን አልገድብም አሉ። አባይን እገድብብሃለሁ ወይ ሰራዊት ትልካለህ ብለው ግድቡን ጀመሩ። በዚያን ጊዜ በቃ እባካችሁ እናንተ በእስክንድሪያ የምትኖሩ ሊቃነ ጳጳሳት ይቅርታ ጠይቁልኝ፣ እኔ እናንተን አላሰቃይም አለ። ከዛ በክርስቲያኖች ላይ የሚደርሰው ግፍና በደል ቆመ። ንጉሱንም ምን ልስጦት እጅ መንሻ አላቸው። የክርስቶስን መስቀል ስጠኝ አሉ። እሳቸው አመጡት። ከዛ በኋላ ልጃቸው ከዛ በአጼ ዘርዓ ያዕቆብ ኢትዮጵያን 3 ዓመት ከዞረ በኋላ መስቀሌን በመስቀልያ ቦታ ላይ አስቀምጥ ስለሚል ቃሉ ምንድን ነው ያደረጉት? በወሎ ክፍለ ሀገር በአምባሰል ተራራ ላይ በመስቀልያ ቦታ ግሸን ደብረ ከርቤ ላይ የክርስቶስን መስቀል የባለ እግዚአብሔርን ቤተክርስቲያን አሰርተው እዛ ውስጥ አስቀመጡት። ይኸው ኢትዮጵያን እየባረካት ነው። የበረከት ምድር ናት። የቃል ኪዳኑም ታቦት ታቦተ ጽዮን እኛ ጋ ናት። የክርስቶስ መስቀልም ደግሞ የነጠበበት እኛ ጋ ነው። ባለጠጎች ነን እኛ፣ እግዚአብሔር ባርኮናል። ኢትዮጵያ ሀገር እግዚአብሔር ናት። ስለዚህ ደስ ይላል። በርቱ። ሃይማኖታዊ መስመራችንን እንዳይለቅ። ክርስትና ማለት ደመራ በዓል ማለት ኦርቶዶክስ መጠጣት አይደለም፣ መስከር አይደለም፣ በሱስ መጠመድ አይደለም። መስቀሉን አንጠልጥለን መስቀሉን ማስከበር አለብን። በልባችን ላይ ያለውን ነገር በተግባርም መግለጥ አለብን። ይሄ እኮ ኦርቶዶክስ ነው። በዓልን አስታኮ ሰክሮ የወደቀው፣ የተደባደበው፣ ወንጀል የሰራው ከኛ አይጠበቅም። እኛ ኦርቶዶክሳውያን ሕይወታችን፣ አለባበሳችን፣ አነጋገራችን የሚሰብክ ነው። ስለዚህ ይሄንን ማድረጋችን የበረከት ምሽት ነው። ምድሪቱ ተባርካለች፣ ሁላችን እንባረካለን። የእሌኒ ንግሥት በረከት በእኛም ላይ አድሯል። ኢትዮጵያ ተቀድሳለች፣ አዲስ አበባ ተቀድሳለች። አሁን ደግሞ ካሳንቺስ ትቀድሳለች። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ለዛሬ ዓመት በሰላም ያድርሰን። አሜን።
በጌታ ሁሉን አልፈን አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎቹ በልጠን።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አለን በሉ፣ አለን በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው፣ ያመለክነው እግዚአብሔር እንዲህ ነው። የለም ሞተዋል ሲሉ ኖረን፣ የለም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፋለን፣ አለን በእግዚአብሔር። እስኪ አለን አንድ ላይ አለን። ጨክነን ጨክነን እኛ ሰይፍን ባንመዝን፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር። ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር። የለም ሞተዋል ሲሉ ኖረን፣ የለም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን። ኧረ ዘምሩ እስቲ። የእኛን ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የእኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የእኛ ነው የኛ፣ የኛ ነው የኛ፣ አይሰማም። የኛ ነው የኛ፣ የኛን እጅ ለማ የኛ ነው የኛ፣ መስቀሉ የኛ፣ ጸበሉ የኛ፣ ገዳማት የኛ፣ መጻሕፍት የኛ፣ ፊደሉም የኛ፣ ኢትዮጵያም የኛ፣ ኖራም የኛ፣ የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ፣ እምነቱ የኛ፣ ቅዳሴው የኛ፣ መስቀሉ የኛ፣ ደመራው የኛ፣ አይሰማም፣ ጥምቀቱ የኛ፣ ሕፃማት የኛ፣ ገዳማት የኛ፣ ካህናት የኛ፣ ፊደሉ የኛ፣ ሊቃውንት የኛ፣ አንድ ላይ የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ ደመራው የኛ፣ በዓላት የኛ፣ አጽዋማት የኛ፣ ገዳማት የኛ፣ ሚካኤል የኛ፣ ገብርኤል የኛ፣ ኡራኤል የኛ፣ አቡዬ የኛ፣ ጊዮርጊስ የኛ፣ ጊዮርጊስ የኛ፣ ይሰማ፣ ተክልዬ የኛ፣ ገዳማት የኛ፣ የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። የዓመት ሰው ይበለን።